አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ ኢትዮ መረጃ ተከታታይ ቤተሰቦቻችን እንደምን አመሽታችኋል? ለሰዓቱ ባልነው ባዘጋጀነው መረጃ ተመልሰን መጥተናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩም። እውን ሀገራችንን ማዳን ካሻን መርህን እንከተል፣ በአስተሳሰባችን እንቀየር። የአቅል አይምሮ ትዝብት። ኢትዮጵያውያን ተባብረው ሀገራቸውን በማጥፋት ላይ ያሉ ይመስላሉ። ይህንንም ለማሳካት ቀን ከሌሊት ይተጋሉ። በተዛነፈ ሚዛን እየመዘኑ የሕዝቦቿን ልኬት በማበላለጥ ዘላቂ ውድቀታቸውን በጊዜያዊ ስኬት በመለወጥ ከገቡበት ሰመመን ለመንቃት ፈቃደኛ አልሆኑም። የአማራ ልዩ ኃይል በትግራይም ሆነ በተለያዩ የሀገሪቱ ክፍሎች ጥቃትን ሲያደርስ የሚያወድሱና ኢትዮጵያዊነት ድል አደረገ የሚሉ ወገኖች የአማራ ልዩ ኃይል ጉዳት ሲደርስበት መከላከያው ላይ ከሚደርሰው ጉዳት የበለጠ የሚያንገበግባቸውና መከላከያውም አብሮ የአማራ ልዩ ኃይላችንን ወጋ የሚሉ ወገኖች ኢትዮጵያን የትርምስ ቀጠና እንድትሆን ሌት ተቀን እየተጉ ነው። አጣዬ ላይ እየሆነ ያለው ነገር በምንም መመዘኛ ትክክል አይደለም ብሎ ከማውገዝ ይልቅ የኦሮሞ ቤት ሲነድ የጠላት ቤት እንደነደደና ጠላት እንደተሰደደ እነሱም ግዳይ እንደጣሉ ሲደሰኩሩም፣ የአማራ ዜጎች ቤት ሲቃጠልና ሕዝቡ ሲሰደድ በኢትዮጵያ የምጽአት ቀን ሆነ እያሉ መከላከያውንም መንግስትንም ሁሉንም ሲወቅሱ ይታያሉ። ወገንን ከወገን መርጦ ሀገርን ማስቀጠል እንዴት ይቻላል? አማራ አክቲቪስቶችና መምህራን ባዮች የኦሮሞ ወገናቸው መሰደድ፣ መገደልና መዋረድ ካላንገበገባቸው ስለ የትኛዋ ኢትዮጵያ ነው የሚያወሩን? የኦሮሞዎቹን እንደዚያው አማራ ጎረቤታቸው ቤቱ በመቃጠላቸው በመሰደዱ በሀገሩ መኖር ባለመቻሉ ስሜታቸውን የማይነካ ከሆነ ስለ የትኛዋ የጋራ ሀገር ነው የሚያወሩን? መንግስትንስ ትግራይ ላይ ያሉ ንጹሐን ላይ የኤርትራ ወታደሮችን አስገብቶም ከአማራ ልዩ ኃይል ጋር ሆኖ ዓለም ያወቀውና ፀሐይ የሞቀውን ግፍና መከራም በንጹሐን ትግራይ ላይ መፈጸሙን ሳይኮንኑ እንዲያውም ሲያመሰግኑ የነበሩ አካላት ከየት ነው በአማራ ንጹሐን ወይንም በኦሮሞ ንጹሐን ብቻ ለሚደርሰው ሰቆቃ መንግስትን ተጠያቂ ለማድረግ ሞራሉን የሚያገኙት? ሰዎች የአንዱን በደል ችላ ብለው የሌላውን ብቻ የሚከላከሉ ከሆነም በልባቸው ውስጥ የጋራ ሀገር የላቸውም ወይንም የሀገር ሀገራቸውን አፍርሰዋል። ሀገር ደግሞ ቀድማ የምትፈርሰው በልቦናዎቻችን ውስጥ ነው። ኢትዮጵያ አትፈርስም እያልክ ኢትዮጵያውያንን ተራ በተራ የምታፈርስ ከሆነ መፈከርህ ከስሜት እንጂ ከእውነታ ጋር ቁርኝት የሌለው መሆኑን ለመገንዘብ ስንት ዓመት ያስፈልግሃል? ስማይ ልንገርህ፣ ኢትዮጵያ አትፈርስም ማለትን እንደ መፈከር ከያዝከው እርባና ቢስ ነው። ግን ደግሞ እንደ መርህ ከያዝከው ትርጉም አለው። ምክንያቱም ለመርህ የቆመ ሕዝብ ሰላማዊ ዜጋ ላይ ጥቃት ሲደርስና ህገወጥ ነገርን ባየ ጊዜ ወደፊት በሀገሩ ላይ የሚያስከትለውን አደጋ ስለሚረዳም ችግሩን ማን ይፍጠረው ማን፣ ችግሩ በማን ላይ ይፈጸም በማን ሳይለይ በጋራ ይቆማል። ታዲያ ዛሬ ይህ መርህ ኢትዮጵያ ውስጥ አለን? ለዚህ ነው የተጠቀሰው ሀሳብ መፈክር እንጂ መርህ አይደለም የምልህ። ፓርላማ ውስጥ አማራና ኦርቶዶክስ ብቻ ተገደለም ተሰደደ ይባል እንጂ ኦሮሞና ሙስሊም ተገደለ ተሰደደ ተብሎ እንዴት ይነገራል? ይህ ነውር ነው። ኢትዮጵያውንም ፓርላማንም ማርከስ ነው እያለም የሚንጎማለል ምሁር ባለበት ሀገር የዜጎችን ነፍስና ንብረት እየመረጡ በማጉላት ሀገር እንድትፈርስ የሚተጉ ስመጥር ሰዎች ቢበዙባት ምን ይገርማል? እናም ወገኔ አጣዬ ላይ የአንድ አማራም ሆነ የአንድ ኦሮሞ ዜጎቻችን ሕይወትም ሆነ ንብረት ለሁላችንም በእኩል የሚያንገበግበን መሆን አለበት። የትኛውም ዜጋ ከማንኛውም አይበልጥምም አያንስምም። ሀገር በህግና ስርዓት ብሎም በመርህ እንጂ በአክቲቪስት ብዛትና በጩኸት ብዛት አትቆምም። የህዝብን ጥቅም በጋራ መሰረቶች ላይ ሆኖ በችግር አፈታት ስልቶች እንጂ በልዩ ኃይል ጉልበት ማስጠበቅ ዘላቂ አይደለም። ይልቅ የማይሽር ቁርሾን ያስከትላል። የዛሬ ጉልበተኛ የነገ አቅመቢስ፣ የትናንቱ ደካማ የዛሬ ጉልበታም እንደሚሆን የሰው ልጅ ታሪክ ምስክር ነውና የአጣዬን ችግር ጦር አይፈታውም። የወለጋውንም ሆነ የቤኒሻንጉልን ችግር የሚፈታው እንደ ፖለቲካ ሀገራችን ያጣችውና የምትሰቃይበት አካታች የሆነ የሰለጠነ ፖለቲካ ሲሆን፣ እንደ ማህበረሰብ ደግሞ ሀገሪቱ የሁሉም ዜጎቿ መሆኗን ባልዘነጋ መልኩ ለህግና ለመርህ ብሎም ለጋራ ጥቅም ያደላ መተቃቀፍ እንዲኖር መስራት ነው። ኢትዮጵያውያን ማዳን ብንሻም አማራው ለኦሮሞና ለትግራይ ወይንም ለሌላው ንጹሐን ወንድሙ፣ ኦሮሞ ደግሞ ለአማራውና ለትግራይ ወይንም ለሌላው ንጹሐን ወንድሙ ህይወትና ንብረት ደጀን መሆን አለበት። አማራው ሲጠቃ የሚጮኸው አማራው፣ ኦሮሞው ሲገደል ኦሮሞ፣ ትግራዩ ሲበደል ትግራዩ ብቻ መሆን የለበትም። በሃይማኖትም ተመሳሳይ ነው። ስለ አማራ ንጹሐን ብለን መንግስትን የምንወቅስበት መመዘኛ ለኦሮሞውም ለትግራዊም ሊሰራ ይገባል። ይህን መስመር ካልሰበርን ዛሬ ድል ቀናን ብንልም ነገ ተገላቢጦሹ ላለመከሰቱ ምንም አይነት ማረጋገጫ የለም። ጎበዝ፣ ለገባንበት ቀውስ መውጫው የክልል ልዩ ኃይልን ማጥገብ፣ ቲፎዞን ማብዛት፣ ፕሮፓጋንዳውን መቆጣጠር፣ መሳሪያ ማብዛት አይደለም። ይልቅ ሀገራችንን የምንሻት ከሆነ ፍትሃዊ እንሁን፣ ለመርህ እንገዛም፣ በአስተሳሰባችን እንቀየር። ሀገር ማለት እኛ ሁላችንም እንጂ የሆነ አካል ብቻውን አለመሆኑን እንረዳም። ስለ ራሱ ብቻ ሳይሆን አንዱ ስለ ሌላው መብትና በደል መናገር ይጀምር። እኛ እኩይ ተግባራትን እንቃወም፣ ወንጀለኛውን መለየት ለመንግስት እንተው። እንደ ህዝብ በጋራ ቆመን ጸያፍን እንጸየፍ። ያኔ ነው መንግስትም ህዝቡን የሚያከብረውና ያሻውን ከማድረግ የሚቆጠበው።